አፍሪካዊው ጻድቅ። ታሪክ ለሀያላን እያደላ ነው ይባላል። በጎ በጎ ለእነሱ እየሰጠ የደካሞችና የተሸናፊዎች እየተዘነጋ እንዲያውም በግልባጩ መጥፎ መጥፎ እየተጻፈና እየተነገረ መዝለቁ ነው ለዚህ መንስኤው። በእርግጥም ይህ በአፍሪካ አህጉርና በሕዝቧ ታሪክም ይታያል። ዘመኑ የምዕራባውያን ሀያልነት የነገሰበት ነውና ታሪክም ለእነሱ ያደላል። የአፍሪካ ነገረ ተረክ የጨለመ፣ የመከራ፣ የችግር፣ ሁሉን ነገር ተቀባይነት የበዛበት ነው። በዚህ የጨለምተኛው የአፍሪካ ታሪክ ውስጥ ግን የጻድቁ አውግስቲን ታሪክ ያበራል። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዩቲዩብ ቻናል ተከታታዮች፣ ይህ አሜር ኢንተርቴንመንት ነው። በክርስትና የመጀመሪያዎቹ ዘመን ለእምነቱ ከ100 በላይ መጽሐፍትን ያበረከቱ ናቸው። እንዲያውም እንደ ኒቂያ ባሉ አከራካሪ የክርስትና እምነት አስተምህሮ ጉባኤዎች ላይ የእሳቸው ጽሑፎች ችግር መፍቻ ጭምር ሆነዋል። አውግስቲን በ4ኛው መቶ ክፍለ ዘመን በሮማ ስርወ መንግስት የአፍሪካ ግዛት በዘመኑ አጠራር ታጋስቲ በምትባል ከተማ በአሁኗ አልጄሪያ በምትባለው ሀገር ሶኮሃራስ ነው የተወለደው። የአውግስቲን የዘር ሐረግ ከሰሜን አፍሪካ ነዋሪዎች በርበር እንዲሁም ከላቲን አውሮፓ የተውጣጣ ነው የሚሉ አጥኚዎች ይበዛሉ። አውግስቲን ግን አፍሪካዊ ነኝ በሚለው ጽናቱ ይታወቃል። መልኬን ተመልከቱ፣ አፍሪካዊነት የተጻፈበት ነው። ሰልካካ ያልሆነ ጠፍጣፋ የሆነ አፍንጫ የአፍሪካዊ እንጂ ከላቲንም ከአውሮፓም እንዳልሆነ የሚታወቅ ነው ሲልም ሞግቷቸዋል። ሌሎችም አጥኚዎች አውግስቲን አፍሪካዊ መሆኑን በማስረጃ እያጣቀሱ ያመለክታሉ። ለዚህም የሚጠቅሱት የእናቱን ዝርያ ነው። እናቱ ሞኒካ ይባላሉ። ስማቸው ጭምር የሰሜን አፍሪካ ዝርያ የሆነው በአልጄሪያም የሚገኝ የበርበር ጎሳ መሆኑን ለዚህ እንደ አንድ ማስረጃ ያጣቅሳሉ። በእርግጥ እናትየው በሮማ ቅኝ ስር የምትተዳደረዋ አፍሪካ የአሁኗ አልጄሪያ ነዋሪ የነበሩና ቀድመው ክርስትናን ከተቀበሉ አንዱ ናቸው። እንዲያውም በጥብቅ አማኝነታቸውም ይታወቃሉ። በአባትየውም ወገን የቤተሰቡ መጠሪያ ስም አውሬሊየስ እንደሆነ ይጠቀሳል። ተመሳሳይ ስሞች በአፍሪካ በሮማ ስርወ መንግስት ስር የነበሩ ነገር ግን ዝርያቸው ከባርነት ነጻ ሲወጡና ሙሉ ዜጋ ሲሆኑ የሚሰጣቸው መሆኑን እንደ ማስረጃ የሚጠቀስ ነው። እናም የአባቱ ቤተሰቦች አውግስቲን ከመወለዱ ከ100 ዓመት በፊት ነጻነት ተሰጥቷቸው ስማቸው አውሬሊየስ መሰኘቱን በማስረጃነት ይተነትናሉ። እናም በውልደትም በወላጆቹ የዘር ሐረግም አፍሪካዊነቱ ተረጋግጧል ይላሉ። ግና ሁሉም የሚስማሙበት የአውግስቲን ወላጆች በተወለደበት ዘመን የተከበሩ ከሚባሉት የገዢ መደቦች መሆናቸው ላይ ነው። እነዚህ በስልጣን የእርከን ደረጃ በዘመኑ የአውሮፓ ገዢዎች የመደብ እርከን ከከፍታ የሚገኙ የተከበሩ የሚባሉ ወላጆቹ በእምነት ተቃራኒ መሆናቸው ነው ገራሚው። እናት ሞኒካ ክርስትናን የተቀበሉ ብቻ ሳይሆኑ አጥባቂ አማኝም ናቸው። አባት አውሬሌስ ደግሞ የባዕድ እምነት አምላኪ ፓጋን የሚባሉ ናቸው። እድሜያቸውን በሙሉ ክርስትናን ለመቀበል ፈቃደኛ ያልሆኑ ነበሩ። ክርስትናን ተቀበሉ የሚባሉት ለመሞት እያጠጠሩ በአልጋ ላይ በወደቁበት ዘመን ነው። ይህ በእምነት ተቃራኒ ከቆሙ ወላጆች አውግስቲን መወለዱ በስተኋላ ሕይወቱ ተንጸባርቋል ይላሉ የታሪኩ አጥኚዎች። አውግስቲን የ11 ዓመት ልጅ እያለ ነው መደበኛ ትምህርቱን ይከታተል ዘንድ ወደ አስኳላ የተላከው። ከትውልድ ከተማው ታጋስቲ በቅርብ ርቀት ላይ በምትገኘው ማላሩስ ከተማ ነበር ትምህርት ቤቱ። በሮማ ስርወ መንግስት የአፍሪካ የተከበሩ የመሳፍንት ቤት ልጆች የሚማሩበት ነበር። እናም በዘመኑ የልሂቃን ቋንቋ ተደርጎ ተቀባይነት የነበረው ደግሞ ላቲን ነበር። አውግስቲንም ለመጀመሪያ ጊዜ ከላቲን ጋር የተዋወቀው በዚሁ ትምህርት ቤት ነው። እንዲሁም ክርስትናን የመንግስት ሃይማኖት ሆና በሮማ ስርወ መንግስት ግዛቶች ሁሉ ቢሰለጥንም ትምህርት ቤቱ የባለጠጋ ልጆች መማሪያ ነውና የተከለከለውን የባዕድ እምነት አምልኮ ያውቁት ዘንድ ይሰጣቸውም ነበር። ይህም አውግስቲን በለጋ ዕድሜው የባዕድ አምልኮ፣ የፓጋን እምነቶችና የአምልኮ ስርዓቶችን ያውቅ ዘንድ እድል እንደፈጠረለት ይነገራል። በዚህ እድሜው ነው የኃጢአትን ምንነት ለመፈተሽ ከጓደኞቹ ጋር የሞከሩት። እጅግ የባለጠጋ ልጆች ናቸውና ይቸግራቸውም አልነበር። የፈለጉትም ኃጢአት ምን መሆኑን ለማወቅ ከጎረቤት የፍራፍሬ ማሳ እንደሰረቁ በታሪክ ተጽፎ ይገኛል። በዚህ ዘመኑ ይበልጥ ወደ ባዕድ አምልኮ በመሳቡ የሲሰሮን ኤድቴንቴንስ የሚባለውን በምልልስ የተጻፈ መጽሐፍ ማንበቡ ይነገርለታል። በነገራችን ላይ ይህ መጽሐፍ ከባዕድ አምልኮ ጋር በተያያዘ እንደጠፋ ተደርጎ አሁን ዓለም መጽሐፉ በታሪክ እንጂ ኖራት ይዘቱ ልትመረምረው አልበቃችም። በ17 ዓመቱ የሮማ ገዢ ልጅ በሆነው ባልንጀራው እርዳታ ትምህርቱን ለመቀጠል አሁን ቱኒዚያ በምትባለው ሀገር ካርታኛ ከተማ ተጓዘ። በዚህም ዘመን ይባስ ብሎ አውግስቲን የክርስትና ትምህርትን ትቶ ማኒኬ የሚባል ሃይማኖት ተከታይ ሆነ። ይህ ደግሞ የክርስትና እምነት አጥባቂ የነበሩ እናቱን በእጅጉ ያበሳጨ እንደነበር ይናገራል። ማኒኬ በቀድሞዋ ፐርዢያ በአሁኗ ኢራን የብዙ ተከታዮች ያሉት እምነት ነው። የዓለም ተፈጥሮ የመልካምና መጥፎ መንፈሶች ተቃርኖ ውጤት ነው ባይ ነው። መልካሙ መንፈስም በብርሃን ይመስላል። የእምነቱ ተከታይም የበቃ ሲሆን ብርሃን ይጎናጸፋል። ይህ ከፈጣሪ ጋር አንድ ይሆናል የሚል ነው። ከዚህ ከክርስትና እምነት ማፈንገጥ ወቅት በተጨማሪ በወጣትነት ዘመኑ የጎረምሳዎች አንዱ ፋሽን የሚባለውን የ hedonistic አኗኗር በመከተሉ ነው። ሌላ የቤተሰቡ በተለይም የእናቱ መበሳጨት ምክንያት የሆነው የአኗኗር ዘይቤውም ደግሞ ስጋዊ ፍላጎትን ማርካት የሕይወቱ ሁነኛ ግብ አድርጎ መኖሩ ነው። ስቃይም በተሻለ መጠን አስወግዶ የስጋ ፍላጎትን በማርካት ከፍተኛውን ደስታ ማግኘት ነው። ለ2 ዓመት እንዲህ በመንፈስም ባፈነገጠበት ዘመን ነው ከአንዲት የመሳፍንት ቁባቶች ከሆነች ወዳጁ ጋር የተዋወቀው። የታሪኩ ጸሐፊዎች ስሟን ባይጠቅሱም ለ13 ዓመታት አብረው እንደኖረችና የበኩርና ብቸኛ ልጁንም እንደወለደችለት ስሙንም አዴ ኦዳቶስ እንዳለው ይነገራል። የፈጣሪ ስጦታ እንደማለት ነው። ልጁም በዘመኑ እጅግ የላቀ እውቀት የነበረው ነው ይባላል። አውግስቲን ወደ አባቱ ያጋደለ፣ የባዕድ አምልኮ የተከተለና ለስጋው የላቀ እርካታ የተጋበት፣ የወጣትነት ዘመኑም ሲያበቃ ይተዳደርበት ዘንድ እንጀራ ያደረገው ደግሞ አስተማሪነትም ሆነ። አውግስቲን የአስተማሪነት እንጀራውን የጀመረው በትውልድ ከተማው ታውጋስቲን ነው። የሚያስተምረውም የቋንቋ ሰዋሰው ነበር። በመቀጠልም የሮማ ስርወ መንግስት የአፍሪካ ግዛት ታላላቅ ከተሞች ከሆነችው ወደ አንዷ ካርታኜ ተጓዘ። በዛም ከሰዋሰው በተጨማሪ የንግግርና ሰበካ ክህሎት የሚያስተምርበትን ትምህርት ቤት ከፈተ። በከተማዋ ለ9 ዓመታት የተከበረና የታወቀ መምህር ሆነ። ይሁን እንጂ በመጨረሾቹ ዓመታት ተማሪዎቹ ረባሽና ትዕዛዙን የማይቀበሉ ሆኑበት። በዚህም የተነሳ ትምህርት ቤቱን ዘግቶ ወደ ስርወ መንግስቱ መዲና ሮማ አቀና። በሮማ ግን የተሳካለት መምህር መሆን አቃተው። ተማሪዎቹ ስለሚያስተምረው ትምህርት ፍላጎት የሌላቸውና የተሰላቹ ሆኑ። ይባስም ብለው ላስተማረበት የሚገባውን ክፍያ ሳይሰጡት ትተውት ኮበለሉ። ትምህርት ቤቱን ዘግቶ በተቸገረ ጊዜ በማናኪያ እምነት አብረው የነበሩት ባልደረቦቹ ከሮማ ከተማ ገዢ ሲማቹስ ጋር አስተዋወቁት። ሲማቹስም በሮማ ስርወ መንግስት ምክር ቤት ወንበር ከነበራቸው ከፍተኛ ሹሞች አንዱ ነው። በስነ ጽሁፍ ጥበቡም ባለው ፍቅር ይታወቃል። ከሁሉ በላይ ግን የመንግስት ሃይማኖት የሆነችው ክርስትናን ያለመቀበሉ ነው ዋናው መለያው። የባዕድ አምልኮ አራማጅ በመሆኑ የጥንቱ የሮማ እምነት ይቀጥል ዘንድ ይጥርም ነበር። በዚህም በአንድ መንገድ ላይ ናቸውና አውግስቲንን መርዳቱ አልቀረም። ከሮማ ስርወ መንግስት ስር አንዷ የሆነችው ሚላን ከተማ የንግግርና ዲስኩር መምህር ትፈልግ ነበር። ሲማቹስ ከሹሞቹ ጋር ባለው ቀረቤታ ይህንን ስራ አግኝቶለት ወደ ሰሜን ጣሊያን አመራ። በተለይ ደግሞ የማኔላው ትምህርት ቤት በዘመኑ የተከበረና መምህራኖቹ ሞገስ የሚያገኙበት በመሆናቸው አውግስቲን በእድገት መሰላል ይወጣ ዘንድ እድል መፍጠሩ አልቀረም። ይሁንና ለማደግ ደግሞ የማኒኪያ እምነት ተከታይ መሆን የግድ ነው። አውግስቲን ለዚህ እምነት ሰጥቶት የነበረው ልቡ እየከዳው መጣ። የዚህ ምክንያቱ በ30 ዓመቱ የማኔላው ኑሮ እንደ ፕላቶ ያሉ ፈላስፎችን ወደ ማጥናት መሳቡ ነበር። በተለይ እንደሱ የንግግርና ዲስኩር መምህር ከሆነው አብሮሶ ጋር መገናኘቱ የህይወትን አቅጣጫ ቀየረው። አውግስቲን አብሮሶ ሊተዋወቀው የፈለገው በተናጋሪነቱና በዲስኩር አስተማሪነቱ ተፎካካሪው እንደሆነ ስለሚነገር ነው። ራሱ ተገናኝቶ ሊፈትሸው ነበር። ግና አብሮሶ እጅግ የተዋጣለት ሰባኪ በመሆኑ አውግስቲንን ወደ ክርስትና ቀየረው። በዚህ ዘመን ደግሞ እናቱ ሞኒካ ወደ ማኔላ መጥተው ነበር። እናም በውሽማነት አብረው የቆየችውን ወዳጁን እንዲያገባ ግፊት ማድረጋቸው አልቀረም። አውግስቲን ግን ጋብቻውን ሊቀበል ሲያንገራግር ቆየ። ምክንያቱም ለስጋ እርካታ በሚተጋበት ዘመን ያገኛት ወዳጁ የመሳፍንቱ ቁባት ነበረች። እንዲያውም በፊት በወዳጅነት እንኖር የነበረው ጋብቻ እኩል ነውና ሰርግ አያስፈልግም በሚል ምክንያትም ማቅረቡ ይጠቀሳል። የሆነው ሆኖ ጋብቻው አልቀረም። በስተኋላ ኑዛዜ በሚለው ርዕስ በሰጠው መጽሐፉ ይህ ጋብቻ የፍቅር መስራት ፍላጎቱ እየቀነሰ ወደ ህመም መቀየሩ ጠቅሷል። ከዚህ ጋብቻ ለመላቀቅ የልጅነት እጮኛውን ማግባት እንዳለበት ሰበብ በመፍጠር ነበር። በዚህ ጋብቻ ለ2 ዓመታት ከቆየ በኋላ ትዳር በቃኝ አለ። ሁለተኛ ሚስትም አያስፈልገኝም፣ ምክንያቱም ከክርስትና ህይወት ጋር አብሮ አይሄድም ማለቱን ይጠቀሳል። በሚላንም ካቺሲያ በሚለው ኩዳዱ ላይ መኖሪያውን ገንብቶ በማስተማር ገፋበት። የመኖሪያም ስያሜ የክርስቲያን ህይወት እርካታ ማለት ነው። በዚህ ዘመኑ በአስተማሪነት የፕሮፌሰርነት ማዕረግም አግኝቷል። ከአብሮሶ ሰበካ ይልቅ የጳውሎስ መልእክት ለሮማ ሰዎች አውግስቲን ክርስትና እንዲቀበል ምክንያት እንደሆነው በስተኋላ መጽሐፉ ጽፏል። መለወጥ በአመፃ፣ በመጠጥ ወይም ደግሞ በሌላ የተቃውሞ ድርጊት አይደለም፣ ይልቁንስ ራስን ለኢየሱስ ክርስቶስ በመስጠት መሆኑን የተረዳሁት ያኔ ነው ብሏል። እንዲያውም ጥቅሱ የራሴን ያለፈ ህይወት የሚነግረኝ እንዲሁም የወደፊቱን የሚያሳየኝ ነው ሲልም ጽፏል።
አብሮት ክርስትናን ከተቀበለው ልጁ እንዲሁም ከእናቱ ጋር ወደ ትውልድ ሀገሩ አፍሪካ ለመመለስ ወሰነ። ክርስትና እምነታቸውን ወግ አጥባቂነታቸው የሚታወቁት እናቱ አረፉ። እዛም ሚላንም ተቀበሩ። በዚህም ወደ አፍሪካ የመመለስ ጉዞ ለአንድ ዓመት ያህል ተራዘመ። በዚህ ጊዜ ነው ይቅርታ የሚለውን መጽሐፉን የጻፈው። ከዚህ በኋላ ከልጁ ጋር ወደ ትውልድ ሀገሩ አልጄሪያ አፍሪካ ተመለሰ። በቀደመው የቤተሰቡ ሁዳድም የተንደላቀ የመሳፍንት ሕይወት መኖር ጀመረ። ይሁንና በአዋቂነቱ ከኩዮቹ የሚያህለው የለም የሚባለው ብቸኛ ልጁ አዴኦዳቶስ ሞተበት። ይህ የአውግስቲንን ሕይወት እስከ ጭራሹ ቀየረው። ያለውን ንብረት በሙሉ ሸጦ ለድሆች አከፋፈለ። ብቸኛ የቀረው ንብረቱ ከቤተሰቡ የወረሰው ትልቅ መኖሪያ ቤት ብቻ ሆነ። እሱንም ለእሱና ለተከታዮቹ ገዳማዊ ሕይወት ይገፋበት ዘንድ ወሰነ። በጥቂት ዓመታት ውስጥም የካህንነት ማዕረግ ተሰጠ። ሂፖ በሚባለው ግዛት አሁን አናባ ይባላል፣ በአልጄሪያ የታወቀ ሰባኪም ሆነ። ከ350 በላይ የታወቁ የማይለዩ ተከታዮችንም አፈራ። በተለይ በዚህ ዘመን ቀድሞ ይከተለው የነበረውን የማኒኬ እምነት ነበር አጥብቆ የሚቃወመው። የበዙ እምነት ተከታዮችንም ክርስትናን ይቀበሉ ዘንድ በመትጋት እንደተሳካለት ይነገራል። ብዙም ሳይቆይ የሂፖ ግዛት ሊቀ ጳጳስ ሆነ። ከዚህ ጊዜ ጀምሮ እስከ ዛሬ ድረስ ሂፖ አውግስቲን በሚባለው ስሙ ዓለም ሊያውቀው የበቃ ሆነ። የሂፖ ሊቀ ጳጳስ አውግስቲን በክርስትና የመጀመሪያዎቹ ዘመን ከነበሩ የቤተ ክርስቲያን ታላላቅ አባቶች አንዱ መሆናቸውን የታሪካቸው ጸሐፊዎች ይስማማሉ። ለዚህ የበዛ ድርሻውን የሚይዘው ደግሞ በዘመኑ ከነበሩት ጥቂት የላቲን ቋንቋ ከሚያውቁ አባቶች አንዱ መሆናቸው ነው። ከ100 በላይ አርዕስትን የያዙት መጻሕፍቶችን እንደጻፉ ይነገርላቸዋል። የበዙት ደግሞ በክርስትና በዘመኑ ያከራክሩ የነበሩ የአንድምታ ትርጓሜዎች ላይ ትንታኔ የያዙ ናቸው። የሂፖ አውግስቲን ስም ሲነሳ ግን አብረው የሚነሱት ጉልህ ስፍራ ያላቸው መጽሐፍት አሉ። ከእነዚህ አንዱ የራሳቸውን የሕይወት ታሪክ ከመጀመሪያው እስከ መጨረሻው የተረኩበት ኑዛዜ የሚለው መጽሐፋቸው ነው። እንዲሁም የእግዚአብሔር ከተማ በሚል ርዕስ የጻፏቸው 22 መጽሐፍቶች ይጠቀሳሉ። በእነዚህ መጽሐፍቶች አውግስቲን ለክርስቲያኖች የእምነት ጽናቶች የሚሆኑ አስተምህሮችን እንዳሰፈሩ ይነገራል። ለዚህም ምክንያቱ ደግሞ ክርስትናን የመንግስት ሃይማኖት አድርጋ የጻፈችው የሮማ መንግስት የበዙ አመጾች ተነስተውባት እየተዳከመች የነበረችበት ዘመን በመሆኑ ነው ይላሉ የታሪኩ አጥኚዎች። ይኸው የሮማ አገዛዝ የሚንጠው አመፅ በአፍሪካ ግዛትም አልቀረም። የጀርማኒክ ጎሳ በሚባሉ አማጽያን ጥቃት ይደርስም ነበር። የሂፖ ከተማም በእነዚህ አማጽያን መከበቡ አልቀረም። በአልጋ የወደቁት አውግስቲን ለማንበብ እንዲመቻቸው ከፍ አድርገው የዳዊት መዝሙርን በማሰቀል በጸሎት ይተጉም እንደነበረ በዚህ ዘመን ተጽፏል። አማጽያኑ የክርስትናን እምነት የማይቀበሉ ናቸውና በሂፖ የሚገኘውን ቤተ መጻሕፍትና ቅዱሳን መጻሕፍት ጥበቃ ይደረግላቸው ዘንድ ማዘዛቸውም አልቀረም። የአማጽያኑ ጥቃት በርትቶ ከተማዋም እንደተከበበች የሂፖ ሊቀ ጳጳስ አውግስቲን በ74 ዓመታቸው አረፉ። እሳቸው ባረፉ በቀናት ውስጥም አማጽያኑ ከተማዋን ተቆጣጠሩ። ከተማዋን በእሳት አነደዷት። የሚገርመው ግን የአውግስቲን ካቴድራልና ቤተ መጻሕፍታቸውን ብቻ ያለማቃጠላቸው ነው። አውግስቲን ከሞቱ በኋላ በብዙ ምዕመናን ጥያቄ የቅዱስነት ክብር አገኙ። የሮማ ጳጳሳት ቦኒፋሴ ስምንተኛ የክርስቲያን ዶክተር በማለት እውቅና ሰጧቸው። ቀደም ሲል በሂፖ ቢቀበሩም የክርስቲያን እምነት የማይከተሉት አማጽያን እንዳያጠፉት ተብሎ ፓቪያ ወደምትባል ወደ ደቡብ ሎምባርዲያ ወደምትገኝ ከተማ ተዛወረ። በስተኋላም ቅዱስ ተብሎ የሞቱበትም ቀን ስማቸው የሚታወስበት እንዲሆን በሮማ ካቶሊክ ቤተክርስቲያን ተወሰነ። በአሁኗ አልጄሪያ አናባ በምትባል ከተማ የተወለዱት ወጣትነት ዘመናቸው እስከ 30ዎቹ መጀመሪያ ወደ ባዕድ አምልኮ ያደሉና ፍልስፍናን የሚፈትሹ ነበሩ። ለዚህም ለሞት እስኪጣጣሩ ድረስ ባዕድ አምላኪ የነበሩትን በሞት አልጋ ላይ ክርስትናን የተቀበሉ አባታቸው ተጽዕኖ የጎላ ነው ይባላል። አጥባቂ ክርስትና አማኝ የነበሩት እናታቸውን ተጽዕኖ ደግሞ በ30ዎቹ መጀመሪያ ብዙን የፈተሸው ወጣቱን አውግስቲን ለክርስትና መጠራቱ እንዲሁም እንደ አንድ ምክንያት ይጠቀሳል። በእርግጥ አብርሶ የተባለው አስተማሪው ወዳጃቸው ሰበካና የጳውሎስ መልእክት ማንበባቸው ለዚህም ይጠቀሳል። አጥባቂ አማኝ የሆኑትን አውግስቲን ሕይወት የቀየረው ደግሞ የቀድሞ የእናታቸው በኋላም ደግሞ የብቸኛ ልጃቸው ህልፈተ ሕይወት ሆነ። ንብረታቸውን በሙሉ ሸጠው ለድሃ በመስጠት ራሳቸውን ደግሞ ለገዳመ ሕይወት ሰጡ። ከካህንነት ተነስተው ሊቀ ጳጳስ እስከ መሆን በቁ። በተለይ በዚህ ዘመናቸው ከ100 በላይ መጽሐፍትን አበርክተዋል። የብዙ የሃይማኖት አስተምህሮ በፍልስፍና እይታ የሚተነትኑ ናቸው መጽሐፍቶቻቸው። እንዲያውም በኒቅያና በኮንስታንቲኖ ጉባኤ የክርስቲያን ሊቃውንት በስላሴ ጉዳይ የነበራቸውን ልዩነት የፈቱት በእሳቸው አስተምህሮ መሆኑ ተጽፎ ይገኛል። እኚህ ሊቀ ጳጳስ ከሞቱ በኋላ እንኳን ክርስቲያን ባልሆኑ አማጽያን ከተማቸው ሂፖ ሲቃጠል የእሳቸው ካቴድራልና ቤተ መጻሕፍታቸው ግን ባለማቃጠል አክብሮታቸውን ገልጸውላቸዋል። የሮማ ካቶሊክ ቤተ ክርስቲያንም ጻድቅ ብላ የሞቱበትን ቀን ይታወስ ዘንድ ወስናለች። እኚህ የሂፖ አውግስቲን የሚባሉት በክርስትና መጀመሪያ ዓመታት የበዛ ገድላቸው ዛሬም ድረስ የሚነገርላቸው ዝርያቸው ወደ አውሮፓ ሊወስዱት የሚሞክሩ ጸሐፊያን አልታጡም። እሳቸውም እንዳሉት የብዙ ጸሐፊዎችም የሚስማሙበት አልጄሪያዊ ዝርያቸውም ከበርበር ነውና አፍሪካዊ ጻድቅ ክርስቲያናዊ ፈላስፋ ማለታችን ለዚሁ ነው። Like፣ share እንዲሁም subscribe በማድረግ የአሚር ቤተሰብ ይሁኑ።